በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረካችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ ብዙ ጸጋ፣ ምሕረት፣ በጎነት፣ ደግነት የተሰጣችሁ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ ቤዛ መድኃኒት ለመሆን መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ሲከፍል የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ ብሩካን እግዚአብሔር ልጆች የቅዱሳን ቤተሰቦች ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ጌታ መድኃኒታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ሕያው ከሚሆን ከመንፈስ ቅዱስ ጋር በአንድነቱ በሶስትነቱ የተወደደ የተመሰገነ ይሁን። ቤተሰቦቻችን ሆናችሁ ስለምትቀሩ ከኛ ጋር ስለምትቆዩ እግዚአብሔር ይባርካችሁ። እንኳን ደህና መጣችሁ። ይህን ቃል በመስማት ነፍሳችሁን እንደምትታነጽ ተስፋ እናደርጋለን። እግዚአብሔር ይባርካችሁ። ዛሬ የምንማረው ዛሬ የምናየው የሕፃኑን ድምፅ እግዚአብሔር ሰምቷል በሚል የትምህርት ርዕስ ነው። እንግዲህ የትምህርታችን መነሻ መጽሐፍ ቅዱስ ላይ ያለ ታሪክ ነው። በኦሪት ዘፍጥረት መጽሐፍ ምዕራፍ 21 ከቁጥር 16 ጀምሮ እስከ 21 ባለው ታሪክ ውስጥ የነ አብርሃም ቤት ታሪክ ነው። ሳራ አብርሃምን ከመውደዷ የተነሳ ጭንቀቱን አይታ ለወራሽ ቀረ ብላ ከግብፅ ያመጣቻትን ባሪያዋን አጋርን እንዳጋባችው አይተናል። ባሪያዋ ግን እመቤት አልነበረችም። ባሪያዋ ግን የእግዚአብሔር ሐሳብ አልገባትም። ባሪያዋ ስጋ ነበረች። የአብርሃምና የሳራ ቤት ደግሞ የእግዚአብሔር ሐሳብ የሚፈጸምበት፣ ትውልድ የሚገነባበት፣ ቤተክርስቲያን የምትመሰረትበት፣ የተስፋው ዘር የሚወለድበት ትልቅ ቤት ነበረ። እዛ ውስጥ ጣልቃ የገባች ስጋ ነበረች። ሁልጊዜ በእኛና በእግዚአብሔር መካከል ባለው ግንኙነት ጣልቃ የሚገቡ ስጋዊ ፍላጎታችን ምሳሌ ናት አጋር። ያው የሰው ልጅ እንደ ስጋዊ ፍላጎቱ ጠላት የለውም መቼም። ሰይጣን ክፉ ነው፣ ሰዎችም አደገኛ ናቸው። ግን ለሰው ልጅ ከባድ ጠላቱ ፍላጎቱ ነው። ከነዚህ ሁሉ በላይ የራሱ ፍትወቱ መሻቱ ነው፣ አልጠገባይነቱ ነው፣ ያየሁትን ልጨብጥ ባይነቱ ነው፣ የራሱን ማስተዋል መታመኑ። እነዚህ ነገሮቻችን ናቸው በጣም ብዙ ፈተናዎቻችን። በአብርሃምና በሳራ ቤት አጋር ፈተና ነበረች። አጋር ባሪያ ሰራተኛ ሆና ነው የገባችው። ግን እድገት አሳይቷል። የአጋር ማንነት በዛ ቤት ከሰራተኝነት ወደ ሚስትነት ተሸጋግረዋል። አለልኳ። በእርግጥ ባሪያ ስለሆነች አይደለም ልክ የላትም የተባለችው። ባሪያ እመቤት መሆን ትችላለች። በግብፅ ሀገር ባሪያ የነበረው ዮሴፍ ነው prime minister የሆነው። ምንም አዲስ ነገር የለውም እንደሱ መሆን። ግን መንፈሷ ግን ገና ባሪያ ነበር። ለእግዚአብሔር ሐሳብ የተገዛች አልነበረች። እግዚአብሔርን ታውቀዋለች፣ ሐሳቡን ግን አታውቅም። አጋር እግዚአብሔርን ታውቀዋለች። እንደውም ያህዌ ርኤ ብላ የተናገረችው እኮ እሷ ነች። ያየኝን አምላክ አየሁት ብላ መጀመሪያ ላይ ከቤቷ ኮብልላ ስትወጣ መልአክ አይታ ነው የተመለሰችው። ሳራ ይቅርታ እንድትጠይቅ ተብላ ነው የተመለሰችው። የእግዚአብሔርን መልአክ ያየች ሴት ነች አጋር። ሰው እግዚአብሔርን መልአክ ካየ በኋላ እኮ መቀየር አለበት። የእግዚአብሔርን ድምፅ አዳምጣለች። ምሪቱን ፍቃዱን ሰምታለች። ቤት ገብታ ግን ልጇን እስማኤልን በዛ መንፈስ አላሳደገችው። በባርነት መንፈስ፣ በታጋይነት መንፈስ፣ በትግል መንፈስ ነው ያሳደገችው። አሁን እዚህ መጽሐፍ ላይ እንደምናነበው ከይስሐቅ ጋር ታገለ ይላል። ይሄ ልጅ የምታስተምረው አሸንፈህ ነው የምትወርሰው ይሄን ቤት ትለዋለች። ተስፋ ከእግዚአብሔር ከሰማይ እንደሆነ አታምንም። በብልጠት በትግል ብቻ እንደሆነ ታምናለች። በጦርነት ማሸነፍ አለ ብለው እንደሚያምኑ ጦረኞች አይነት ናት። ነገር ግን መንገዷ ልክ አልነበረም። የሰማያዊ በረከት አምላካዊ በረከት በእምነት እንጂ በትግል በውድድር አይደለም የሚመጣው። ያው እስማኤል ከይስሐቅ ጋር ሲታገልና ይስሐቅን ሲጥለውና ሲስቅበት አይታ ሳራ ትውጣልኝ አለች። የሕይወቴ እንቅፋት ናት፣ ትውጣልኝ አለች። የሳራ ውሳኔ ትክክል ነበር። ከእግዚአብሔር ጋር ባለን ግንኙነት የእግዚአብሔር ልጆች እንቅፋት የሚሆኑብንን ፍላጎቶቻችንን ከውስጣችን ማውጣትና መጣል አለብን። አጋር ውስጣችን አለች፣ ሁሌ እንደረበሸች፣ ሁሌ ከሰው ጋር የሚያወዳድረን ያ መንፈስ ነው። በቃ ቅናት የሚይዘን እኩዮቻችን ጋር የሚያወዳደር መንፈስ ያለብን ሰዎች አለን። በቃ በዛ የምንበሳጭ፣ እነሱን ለምን አልሆንኩም የምንል ተመልከቱ። ይህንን አይነት የታጋይነት መንፈስ በውስጣችን ሰብሮ መጣል፣ ይሄ ጠልፎ መጣል የምንወድ አለን። መንፈሳዊም ሆነን ግን ውስጣችን ግን እሱ ስሜት አለ። አጋር አለች፣ አጋር አለች። በእምነትና እግዚአብሔርን በመውደድ መወረስ የሚገባውን በረከት በስጋ ጉልበት መውረስ የምንፈልግ ሰዎች ፍላጎቶቻችን እንቅፋቶቻችን ናቸው እና እግዚአብሔር ከኛ ጋር የሚሰራው በቅንነት ስንመላለስ ብቻ ነው። ይሄ ነው ሕጉ። መንፈሳችን ልባችን ቀና ሲሆን ነው። የተሰበረውን ልብ እግዚአብሔር አይንቅም ይላል አይደለ? እግዚአብሔር ቃል የማይንቀው ልብ እሱን ነው። እሱን ልብ ነው ማሳደግ የሚገባው በውስጣችን። ስለዚህ አጋር ከውስጣችን እንድትወገድ መስራት አለብን። ይሄ ሰውነት ከፍላጎቱ ባርነት መውጣት አለበት። አጋር አስወጣቻት። ሳራ አጋርን አስወጣቻት። አጋር ተነስታ ሄደች። አብርሃምም ለእግዚአብሔር ተስፋ የታመነ ነበርና በቃ ከልጁ ከእስማኤል ጋር ሂጂ ወደ ሀገርሽ አላት። ወደ ፋራን ምድረ በዳ ተሰደደች እና በረሃ ውስጥ ሆና ውሃ ጠማት። ልጇም በውሃ ጥም ደከመ። ልጇን ጣለችውና ብቻዋን ተቀመጠች ይላል። የልጄን ሞት ማየት አልፈልግም ብላ ሊሆን ይችላል። ወይም ደግሞ ሰልፊሽ ሆናም ሊሆን ይችላል። ተስፋ ቆረጠች። ልጇ ግን የአብርሃም ልጅ ነው። እግዚአብሔር ደግሞ የአብርሃም አምላክ ነው። የማይፈልጉትም ሰዎች ቢሆኑ ምክንያት ግን ይፈልጋል ሰውን ለመታደግ። አጋር እግዚአብሔርን አልፈለገችም። እግዚአብሔርን ፈልጋ ቢሆን ኖሮ ለሳራ ባሪያ ሆና በአብርሃም ቤት ትሸመግል ነበር። ምክንያቱም የአብርሃም ቤት እግዚአብሔር ቤት ነበር። ሥላሴ የሚገቡበት ቤት ነበር። እሷ የምትፈልገው ማሸነፍና መብለጥ፣ ከእመቤቷ ጋር መወዳደር፣ ሳራን እርድብን አድርጋ መክበር ነበር የምትፈልገው። ሌላ ነች እሷ። የገዛ ፍላጎቷ እንቅፋቷ ነበር። ጥላቻዋ እንቅፋቷ ነበር። አጉል ተወዳዳሪነቷ፣ ከማይመጥናት ጋር መፎካከሯ እንቅፋቷ ነበር። የፉክክር ስሜት፣ የውድድር ስሜት ከባድ ነው ታውቃላችሁ። ከባድ ፈተና ነው። በስራ ባልደረቦቻችሁ መካከል፣ በአገልጋዮች መካከል፣ በትዳር አጋር መካከል ውድድር ሲኖር ህይወት መጥፎ ነው የሚሆነው። እሱ እንዲህ ካላረገ እኔ እንዲህ አላረግም፣ ከእሱ እኔ ልሻለውና ልብለጠው ብሎ ማድረግ ወይም በልጦ መታየት ትዳርም ውስጥ በሉት፣ ስራ ቦታም በሉት፣ ቤተክርስቲያን ውስጥ እንቅፋት ነው። በቃ የጥልና የክርክር ምክንያቶች ናቸው። ይህንን ስሜት ነበር አጋር ተሸክማ የምትኖረውና የገዛ ፍላጎቷ መሻቷ አብርሃም ቤት እንዳትኖር አደረጋት። እንግዲህ እግዚአብሔር ፈቃድና ሀሳብ የሚሰራበት ቦታ ለመኖር የምትፈልጉ ሰዎች ይህን ፍላጎት በደንብ መቃወም ያስፈልጋል። ልክ አይደለም ማለት ያስፈልጋል። ከራስ ጋር፣ ከውስጥ ጋር፣ ከስሜት ጋር መታገል ያስፈልጋል። እግዚአብሔር ልጆች ብቻ እግዚአብሔር ያው ቸር አይደል? ምክንያት ፈለገና ሊያድናት ፈለገ። ግን የተመለከተው እስማኤልን ነው ሲያለቅስ ምድረ በዳ ውስጥ የብላቴናውን ጩኸት ሰምቻለሁ አላት። አጋር ልክ አይደለች። ብላቴናው ግን ምን አረገ? በቃ እግዚአብሔር አዘነለት። ተጥሎ ሲመለከተው አዘነ። እግዚአብሔር የወደቁ ሰዎች አምላክ ነው። የተጣሉ ሰዎች አምላክ ነው። ሰው የጣላቸውን ሰዎች የሚያነሳ አምላክ ነው። መቼም ይህን ለመናገር ለማስረዳት ብዙ መናገር ያለብኝ አይመስለኝም። እዚህ ቤት ውስጥ ተቀምጣችሁ ሰው ያልጣላችሁ ሰዎች የላችሁም። ተስፋ ያደረግነው ሰው ኢግኖር ያላረግ፣ እንደ ሰው ያልቆጠራችሁ፣ የተዋችሁ ብዙ ሰዎች አላችሁ። ተስፋ ያላችሁ ሰው እንኳን ጣለን። ሰው ይዞን ቢሆን ኖሮ ሰው ነበር አምላካችን የሚሆነው። እንኳን እግዚአብሔር አምላካችን ሆነ። እንኳን ምድረ በዳ ውስጥ ተጥለን ተገኘን። አነሳዋለሁ አላት። ሕዝብ አደርገዋለሁ፣ ትልቅ ሕዝብ አደርገዋለሁ አላት። የሕፃኑን ድምፅ የሚሰማ አምላክ ዛሬም እንዲሁ የሕፃኑን ድምፅ ይሰማል፣ የልጆቹን ድምፅ ይሰማል።
አንዳንድ ወላጆች በጣም የምንፈተነው በልጆቻችን ጉዳይ ነው። ወላጅ ወላጅ ያጫውተናል። እኔም እንደ አባት፣ አንቺም እህቴ እንደ እናት፣ ወንድሜ አንተም እንደ አባት የሚሰማን ስሜት በጋራ እናውቀዋለናል። ወላጅ ወላጅ ያጫውተናል። ልጆቻችንን ስናስብ፣ ነጋቸውን ስናስብ ግራ ይገባናል። የሚጠብቃቸው ያለ አይመስለንም። ከኛ በላይ ቢያስብላቸው ያለ አይመስለንም። እኛ ባየንላቸው እንዲሄዱ እንፈልጋለን። የእኔ አባት በጣም ደግ አባት ነበረኝ። ነፍሱን እንደሚምረው አምናለሁ። በሰማይ በአባቱ ቀኝ በአባቱ እቅፍ ውስጥ ተቀምጦ ይኖራል እና አባት አባት ይጫወት ነበር በልጅነቴ እና በእኛ ምርጫና ሕይወት መንገድ ውስጥ በጣም ጣልቃ ይገባ ነበር። በተለይ በእኔ እግዚአብሔር ቤት ስመላለስ ቄስ ድሃ ቄስ ሆኖ የሚቀር ሰው ነበር በመስለው። ኑሬን መምራት የሚያቅተኝ ነበር የሚመስለው። ያዝንልኛል። ስለዚህ ጣልቃ ይገባል በሕይወቴ። ብዙ ነገር እንድሞክር አድርጎኛል አለፍላጎቴ። መካኒክ እንደሆን ፈልጎ ጋራዥ አስገባኝ። እኔ ግን መካኒክ መሆን አልፈለግኩም ነበር። ግን ጫናው በጣም ከባድ ነበር አባቴ። አባቴ እንደዚህ የሚያደርገው ለምንድን ነው? ልጁን ስለሚወደው ነው። ልጁ ቁም ነገር ቦታ እንዲደርስለት፣ እንጀራ በልቶ እንዲያድርለት ስለሚፈልግ ነው። ይህ ስሜት እኔም አባት ስሆን አሁን ይሰማኛል። ግን እግዚአብሔር ልጆቻችንን ጩኸት ይሰማል። እስማኤልን የምታኖረው አጋር አይደለችም ወንድሜ። ልጅ የምታኖረው አንተ አይደለም። የምትመግበው አንተ ልትሆን ትችላለህ። አሁን ቤት ውስጥ የምታኖረው ግን አንተ አይደለም። መኖሪያ የዘላለም አምላክ ነው። ለራሴ የምነግረው ነው የምነግርህ። ይሄ እውነትም ነው። ልጅሽ የምትመግቢው አንቺ አይደለሽም። እግዚአብሔር ይኸውልሽ አንቺ እጅ ላይ ቢጥለው ጥለሽው ነበር የምትሄጂው። ሰው እናትም ቢሆን አባትም ቢሆን ይደክማል፣ ይደክማል። የሆነ ቦታ ላይ የሚይዝ እግዚአብሔር ብቻ ነው። ማይደክም እግዚአብሔር ብቻ ነው። እስከ መጨረሻው ድረስ ሁሌ ነው የሚገርመኝ። እንኳን በሕይወት ኖረን ሞተን እንኳን በድናችንን ሰውነታችንን ምንቀብረው በሱ ቤት ነው። እሱ ብቻ ነው የሚይዘን። ስለዚህ እግዚአብሔር ልጆቻችንን ጩኸት ይሰማል። እንዴት እንደሚኖሩ እሱ ያውቃል። የት እንደሚደርሱ እሱ ያውቃል። እኛ ልጆቻችንን እንባርካለን፣ እንመርቃለን። ልጆቻችንን ለእግዚአብሔር አደራ እንሰጣለን። አንዳንዴ ሞግዚት ከእናት በላይ ትበልጣለች። ቤቴ ውስጥ አያቸዋለሁ ሴቶችን። እነሱ ያሳደጓቸው ልጆቻችንን ስንቆጣ ለመከላከል ሲሞክሩ አያቸዋለሁ። ሞግዚቶቹ ተዉት ተዉት ትል ነበር አንድ የኔ የልጄ የአሴር ሞግዚት ተዉት ተዉት ብላ ሲያጠፋ ልንቆጣው ስንል ቀሚስ ውስጥ ትደብቀዋለች። ቀሚሷ ውስጥ እሷ ከኛ በላይ እናት ትሆናለች። መልካምነት ነው ይሄ። እሱ ግን እኛም ጋር ያለውን እሱ ስሜት ማለት እኛ ሞግዚት እና ልጆቻችን ከእግዚአብሔር እጅ እንደብቀዋለን ልጃችንን፣ ወይም እኔ ከእግዚአብሔር ይሻል እናስብለታለሁ ብዬ አስባለሁ። የሞግዚት ጸባይ ነው ይሄ፣ የደግ ሞግዚት ጸባይ ነው። ግን የማይቀየረው እውነት እግዚአብሔር የልጆቻችን አባት ነው። የልጆቻችን መኖሪያ ነው። ሕፃናቶቻችን ጩኸታቸውን ይሰማል። እንዳያዝኑ እጃችን ላይ ሆነው እንዳያለቅሱ፣ እንዳያዝኑ፣ ተስፋ እንዳይቆርጡ፣ ክፉ እንዳይማሩ እዩዋቸው፣ ጠብቋቸው እንጂ የሚያኖር አምላክ አላቸው። አሁን አጋር ያሰበችው በቃ ምድረ በዳ በላኝ ብላ ነው። በረሃው ሲበረታ ውሃ ጥም ሲበረታባት በቃ ግን እግዚአብሔርም እንዳላት ታውቃላችሁ። ላንብብላችሁ፣ እሱ ቃል በጣም ነው የሚገርመኝ። ስለ ልጇ ስለ አጋር ስለ እስማኤል ምን አላት መሰላችሁ? አጋር ሆይ ምን ሆንሽ አላት። ዘፍጥረት 21 ቁጥር 17 ላይ እግዚአብሔርም የብላቴናውን ድምፅ ሰማ። እግዚአብሔር መልአክ ከሰማይ አጋርን እንዲህ ሲል ጠራት። አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ፣ ተነሺ፣ ብላቴናውንም አንሺ፣ ልጅሽንም በእርሱ አጽኚው፣ ይልቅ ትልቅ ሕዝብ አደርገዋለሁ። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓዱን አየች። ሄዳም አቆማዳውን በውሃ መላች፣ ብላቴናውን አጠጣች። እግዚአብሔርም ከብላቴናው ጋር ነበር፣ ያደገም በምድረ በዳም ተቀመጠ፣ ቀስተኛም ሆነ። በፋራን ምድረ በዳ ተቀመጠ። እናቱም ከምድረ በዳ ከምድረ ግብፅ ሚስት ወሰደችለት። ተመልከቱ እንግዲህ ምድረ በዳ ውስጥ ሞተ ያለችው ልጇ ውሃ ጠምቶት ቀዝቃዛ ውሃ ጠጣ። እግዚአብሔር መልአክ መጥቶ ተባረከ። በምድረ በዳ ቀስተኛ ሆነ፣ አዳኝ ሆነ።
ከግብፅም ሴት መጣችለትና ባለ ትዳር ሆነ። እሱ ያየውን ኖር። አያችሁ፣ እግዚአብሔር ባየው ነው የሚኖሩት። ሕፃናቶቻችንም ቢሆኑ እንደው ዝም ብለን ጭንቅ ጥብብ የሚለን ሰዎችም እንደው እግዚአብሔር ላይ ተስፋ አድርገን መኖርን መለማመድ ይገባናል። በጣም ብዙ ነገር ተምረናል። እስኪ ምን ተማራችሁ ጻፉልኝ። እግዚአብሔር ያስተማራችሁን እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የምላት ጥበቃ አብሮን ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ልጆቻችሁን እግዚአብሔር ይባርክ። ያው comment ና like አድርጋችሁ ስለምትወጡ እግዚአብሔር ይባርካችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።